የሹማምንት አማካሪነት አሁን አሁን በአንዳንድ ቦታዎች ላይ አክሳሪ እየሆነ ነው። ለምን ከተባለ አማካሪ ያስፈልግ አያስፈልግ አይጠናምና፣ ፖለቲካ ተኮር እንጂ ሙያ ጠያቂ እየሆነ አይደለምና። እንዲህ ሲሉ የነገሩን በኢትዮጵያ ስራ አመራር ኢንስቲትዩት ከፍተኛ አማካሪና አሰልጣኝ የሆኑት አቶ በጋሻው መከተ ናቸው። ከቅርብ ጊዜያት ወዲህ ለአማካሪዎች ትኩረት በመስጠት የተሻለ የአስተዳደር ስርዓት እንዲኖር የሹማምንት አማካሪዎችን በብዛት በየተቋማቱ እየተመለከትን ነው። ለመሆኑ የአማካሪዎች ምደባ የራሱ የሆነ ስርዓት አለው ወይ? ገደብና ግዴታውስ እስከምን ድረስ ነው? ብለን ቢሮአቸው ጎራ በማለት አቶ በጋሻውን ከልምድና ከጥናትም ያገኙትን የመንግስት ተቋማትን አማካሪዎች ሁኔታ በዝርዝር እንዲነግሩን ጠይቀናቸዋል። እርሳቸው እንደሚሉት ከሆነ አማካሪ በአንድ ተቋም ውስጥ ያለን ኃላፊ በተቋሙ የተሰጠውን ተልዕኮ ያሳካ ዘንድ የሚረዳ ነው። ይህ ሲባል ግን እስከ ክፍለ ከተማና ወረዳ ድረስ ያሉ የቢሮ ኃላፊዎችን ያካትታል ማለት እንዳልሆነም አቶ በጋሻው ነግረውናል። አመዳደቡ ሙያዊ ቢሆንም በኢትዮጵያ ግን በሹመትም እየተሰጠ ጉራማይሌ እንዲሆን ሆኗል። በተለይ ከስልጣን በተሰናበቱ ማግስት አማካሪ እየተባሉ የሚመደቡ ግለሰቦች የሰው ክምችት ከመጨመር ውጪ ተቋማትን ውጤታማ ሲያደርጉ አይስተዋልም ብለዋል።
ዳይሬክተሮችን እናደራጃለን። ዳይሬክተር ማለት የሚኒስቴሩ አማካሪ ማለት ነው በሌላ ትርጉሙ። ምክንያቱም ዳይሬክተር የምናደርገው ሰው merit ነው፣ ሹመት አይደለም፣ ወይም ሙያዊ ነው፣ የሙያ ምደባ ነው። በውድድር እንዲመጡ ነው የሚደረገውና ዳይሬክተሩ ለምሳሌ የህግ አገልግሎት ከሆነ በህግ ዙሪያ ላይ ከሚኒስቴሩ የተሻለ እውቀት አለው። ስለዚህ በህግ ዙሪያ ላይ ተቋም ውስጥ ሚኒስቴሩን ያማክራል ብለን እናስባለን። ነገር ግን አንዳንዴ በሌላ መልኩ ስናየው እነኚህ politically mature የሆኑ ሰዎች ወደ ተቋም ሲመደቡ አዳዲስ merit ወይም ደግሞ በሙያ ሚኒስቴር የሆኑ ሰዎች ላይ political አቅጣጫ እንዲይዙ ያን politically ም think አድርገው እንዲሄዱ የሚደረግ ከሆነ እና እነኛ ሰዎች በክህሎት ታግዘው መሆን አለበት። እንደዚያ ነገርም ሲመጣ የሚሄድ ከሆነ ጥሩ ነው። ነገር ግን ዝም ብሎ ከሹመት ስለተነሳ ብቻ በአማካሪ ዘርፍ የሚመድበው ከሆነ ውጤት አይፈጥርም፣ ለሀገራችንም እሴትም አይጨምርም፣ ለተቋሙ ውጤታማነትም ለውጥ አያመጣም።
በሚኒስትር ደረጃ አማካሪዎችን መመደብ በአገር አቀፍና ዓለም አቀፍ ጉዳዮች ላይ ያለባቸውን ጫና በስልት ሙያዊ ድጋፍ በማድረግ እንዲቀልላቸው ያደርጋል። ለምክትሉም ለዴኤታውም አማካሪ መመደብ ግን ሀብት ማባከን እንደሆነ አቶ በጋሻው ይናገራሉ።
ሰፋ ያሉ ተቋማትን ስናይ ምንድነው የምናደርገው? ጀነራል ዳይሬክተር እናዋቅርና ሰብሰብ አድርጎ በዘርፍ ደረጃ ጀነራል ዳይሬክተር እናዋቅራለን። ያ ማለት በክህሎት ከሚኒስቴር ዴታው በእውቀትም በክህሎት የማይተናነስ ሚኒስቴር ዴታው በላይ ልምድ ያለው ሚኒስቴር ዴታው ሊያማክር የሚችል ሰው ነው እዛ ላይ መመደብ ያለበት ብለን ነው የምናስበው። ግን አሁን ለትንሹ ላም ለዳይሬክተሩ አማካሪ ይመደባልና ይሄ ፈጽሞ ትክክል አይደለም። በአሰራርም ለሀገሪቱም የሀብት ብክነት ከሚያመጡ ነገሮች አንዱ ነው። በአማካሪነት የሚመደበውን ሰውዬንም መግደል ነው የሚሆነው። ይሄ የሀብት ብክነትም ተቋሙም አላግባብ እንዲለጠጥ አላግባብ ሀብት ብክነት እንዲፈጠር ያደርገዋል።
በአማካሪዎች አካባቢ ሌላው የሚታየው ክፍተት የአካሄድ ስህተት ነው። ይህ የአካሄድ ስህተት technical ከሆኑ ስራዎች ውጪ የሆነው ፈላጭ ቆራጭ የሚሆኑበት አካሄድ እንደሆነም ከአቶ በጋሻው ሰምተናል። በአንዳንድ አማካሪዎች ዘንድ የሚታየው የአጃቢነት ሚናም ስህተት እንደሆነ ነግረውናል።
እንግዲህ አንዳንዴ የአካሄድ ስህተቶች አሉ። በተቋማት ውስጥ አንድ ሰራተኛ ለማን ነው ተጠሪው የሚለው ለአማካሪ ተጠሪ የሚል መዋቅር የለንም። ራሳቸውን እንደ ሚኒስቴር ቆጥሮ አንዳንዴ ስናይ እንታዘባለን። አንዳንድ ቦታ ላይ አንዳንዴ ከሚኒስቴር በላይ የሚሆኑበት አካባቢ ይገጥመናል። ይሄ አግባብ ትክክል አይደለም። አንደኛ ሚኒስቴሮች ይሄን ነገር manage ማድረግ አለባቸው። ሁለተኛ አማካሪዎች ንግግር የሚያደርጉበት አግባብ የተቀመጠ ነገር የለም። ንግግር የሚያደርገው በተቋሙ ቀጥተኛ ተጠሪ የሆነ ሰው ወይ ሚኒስቴሩ ከሌለ ሚኒስትር ዴታው፣ ሚኒስትር ዴታው ከሌለ በውክልና ከሆነ አማካሪ ማድረግ ይችላል። አንዳንድ ትልልቅ ስብሰባዎች ላይ አማካሪዎች እንደ አጃቢነት ያደርጋቸዋል። ግን በመዋቅር ውስጥ ፕሮቶኮል አለ። ከዛ ውጭ ደግሞ የተዘጋጁ ንግግሮችን አማካሪው ሊያይ ይችላል፣ የራሱን ግብዓት ሊሰጥበት ይችላል። ነገር ግን በባለቤትነት ህዝብ ግንኙነቶች ናቸው የሚያዘጋጁት። መድረኩንም መምራት ያለባቸው ህዝብ ግንኙነቶች ናቸው። የአካሄድ ስህተት እናያለን። አንዳንዴ በማይገባቸው ቦታ ላይ የሚገቡበት አግባብ አለና አማካሪዎች አጅቦ የመሄድ ስልጣኑም mandate ኡም የላቸው።
የተቋም መኖር ብቻውን የአማካሪን አስፈላጊነት አይወስንም። ስለሆነም ተቋማቱም ሆነ ሹማምንት አማካሪ ከመመደባቸው በፊት አስፈላጊነቱን ማጥናት አለባቸው። ይህ ደግሞ የሚፈጠረውን የሀብት የጉልበትና የገንዘብ ብክነት ይቀንሳል ሲሉም አቶ በጋሻው መፍትሄዎቻቸውን ያስቀምጣሉ። የተቋሙ ሰራተኞችም እምነትና ፍላጎት ሊጤን እንደሚገባም ጠቁመዋል።
ለምሳሌ አዳዲስ ተቋማት የምናዋቅር ከሆነ ያንን ተቋም ስናዋቅር አማካሪ ልናመጣ እንችላለን። ግን technically ተቋሙን ሊረዳ የሚችል አማካሪ ነው። Politically matured ሆኖ ተቋሙን ወደ ተሻለ መንገድ ሊያሳይ የሚችል አማካሪ ነው መምጣት አለብን። አንዳንዴ ሰውም accept አያደርግም።
አማካሪ ተብሎ የሚመደበውን አካልና መንግስት ሊያጤንበት የተሻለ ነው ብዬ አስባለሁ። ከመደቡ በፊት ሰራተኞች፣ አዎ። ምክንያቱም አንዳንዴ national figure national ላይ በሀገር አቀፍ ደረጃ አንቀበልም እነ እከሌ ይነሱልን ከስልጣን ተባሉ ሰዎች አማካሪ ተደርጎ በአንዳንድ ቦታ ሲሾሙ እናያለን።
ከኢትዮጵያ ስራ አመራር ኢንስቲትዩት ተግባራት መካከል ተቋማትን ማደራጀት ይጠቀሳል። ይህን ስራ በሚያከናውኑበት ጊዜ እስከ 8 አማካሪዎች ያሉበት ቦታ እንዳጋጠማቸው፣ በጥናት ግን 2 እንደሚያስፈልገው አረጋግጠው ተግባራዊ ይደረግ በሚሉበት ጊዜ ከአማካሪዎቹ ተቃውሞ እንደገጠማቸው የነገሩን አቶ በጋሻው፣ እስካሁንም በአንዳንድ መስሪያ ቤቶች ውስጥ ይኸው የአማካሪዎች ጉዳይ ሊስተካከል ያልቻለውም ይኸው ረጅም ሰንሰለት ያለው የአማካሪዎች ተጽዕኖ ነው ሲሉም ነግረውናል። በአጠቃላይ የአማካሪዎችን ነገር መንግስት ቢመክርበት ሲሉም ጠይቀዋል።